ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ ሰዎች ክብደታቸውን ለመቀነስ እንዲሁም ደግሞ ጤናማ የሆነ ህይወት ለመኖር የተለያዩ የሚያደርጓቸው ነገሮች አሉ። ከዚህ ውስጥ ታዲያ ሳይክል መንዳት አንድ የአካል ብቃት እንቅስቃሴ ተደርጎ ይወሰዳል። በዚህ ዝግጅት ታዲያ ሳይክል መንዳት የሚያስገኛቸው የጤና ጥቅሞች ምን ምንድን ናቸው? በዚህ ዝግጅት እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ እንድትከታተሉ ጋብዛለሁ። ሰዎች ክብደታቸውን ለመቆጣጠር እንዲሁም ደግሞ ጤናማ የሆነ ህይወት ለመምራት እንዲሁም ጥሩ የሆነ የሰውነት አቋም እንዲኖራቸው የሚሰሯቸው የአካል ብቃት እንቅስቃሴ አይነቶች ወሳኝነት አላቸው። እንዲሁም በቀላሉ ክብደታቸውን ለመቆጣጠር እንዲሁም ደግሞ የ fat መጠናቸውን ወይም ደግሞ የስብ መጠናቸውን ለመቀነስ ከሚያደርጓቸው ወይም ደግሞ ከሚሰሯቸው እንቅስቃሴዎች አንዱ ሳይክል ነው። የመጀመሪያው ጥቅም ታዲያ ጡንቻን ማጠናከር ነው። በነገራችን ላይ ሳይክል እንደ ሩጫ አይደለም። ከሩጫ በላይ የሰውነት ጡንቻዎች እንዲንቀሳቀሱ በማድረግ ይታወቃል። ብዙ የሰውነት ክፍላችን እንዲሁም የጡንቻ ክፍሎች እንቅስቃሴ ያደርጋሉ። ከነዚህ ውስጥ ታዲያ የ calf muscle ምንለው ወይም ደግሞ የእግራችን የታችኛው ጡንቻ እንዲሁም ደግሞ የላይኛው የእግራችን ጡንቻ እንዲሁም ደግሞ የሆድ የፊት ለፊት ጡንቻ እንዲሁም ደግሞ የጎን የሆዳችን ጡንቻዎች ሳይክል ስነዳ ከሚንቀሳቀሱ ጡንቻዎች መሀል ይመደባል። እነዚህ ጡንቻዎች ታዲያ በጣም ሰውነታችን የተስተካከለ አቋም እንዲኖረው፣ እግራችን ጥሩ ቅርጽ እንዲኖረው፣ ጡንቻችን የጠናከረ እንዲሆን እንዲሁም ደግሞ የሆዳችን ስብ ወይም ደግሞ ቦርጫችን እንዲቀንስ በማድረግ ወይም ደግሞ እይታ ላይ ለውጥ እንድናመጣ በማድረግ በማገዝ ከፍተኛውን ድርሻ ይዛሉ። ስለዚህ ሰዎች የሰውነት አቋማቸው እንዲስተካከል ከፈለጉ እንዲሁም ደግሞ የእግራቸው ጡንቻ እንዲጨምር እንዲሁም ሰውነታቸው የተስተካከለ አቋም ላይ እንዲሆን የሚፈልጉ ሰዎች ሳይክልን መንዳት ይኖርባቸዋል ማለት ነው። ሌላው ደግሞ flexibility ነው። በተለይ ለታችኛው የሰውነታችን ክፍል flexibility ወይም ደግሞ የሰውነት መተጣጠፍ፣ መዘርጋት ከጊዜ በኋላ ወይም ደግሞ እድሜያችን እየጨመረ ሲሄድ እየቀነሰ ይመጣል። ይህንን ታዲያ ለመቋቋም በተለይ ደግሞ የታችኛው የሰውነታችን ክፍል flexibility በጣም አስፈላጊ ነው። ምክንያቱም ከተለያዩ injury ዎች ወይም ደግሞ ጉዳቶች ሊጠብቀን ይችላል። ምክንያቱም እነዚህ የሰውነታችን ክፍል ለ balancing እንዲሁም ደግሞ ለትክክለኛ አይነት እርምጃ ስለሚጠቅሙ ሰውነታችን flexible ባልሆነ ቁጥር የመጎዳት እድላችን በጣም ሰፊ ነው። ስለዚህ ለ flexibility በጣም አስፈላጊ ነው ማለት ነው። ሌላው ለልብ ጤና ነው። ሳይክል መንዳት የልብ ምታችን እንዲጨምር ያደርጋል። እንዲሁም የልብ ጡንቻችን እንዲሰራ ወይም ደግሞ ጉልበቱ እንዲጨምር ያደርጋል። ይሄ ታዲያ cardiovascular የምንለው ወይም ደግሞ የልብና የደም ስር ችግሮችን የመፍታት ወይም ደግሞ የማስቀረት ሁኔታ በጣም ከፍተኛ ነው። በተለይ ለስትሮክ፣ ለደም ግፊት እንዲሁም ደግሞ ለድንገተኛ የልብ ህመም የመጋለጥ እድልን በጣም ይቀንሳል። ሳይክል መንዳት እንዲሁም ከልብ ህመም ጋር በተያያዘ ሊከሰት የሚችለውን ሞት በማስቀረት ከፍተኛውን ድርሻ ይዛል። ሳይክል መንዳት ሌላው የሚያስገኘው ጥቅም ጭንቀትና ፍርሃት ውስጥ ላሉ ሰዎች ነው። በተለይ ጭንቀትና ፍርሃት የ cortisol ሆርሞን በሰውነታችን ውስጥ እንዲጨምር ያደርጋል። ይሄ የ stress ሆርሞን የምንለው ነው። ይሄ ሆርሞን ታዲያ በጣም ብዙ ጤናማ ያልሆኑ ነገሮችን ሰውነታችን ውስጥ እንዲከወኑ ያደርጋል። ከነዚህ ውስጥ ለምሳሌ በቂ እንቅልፍ አለማግኘት፣ ሰውነታችን ክብደት እንዲጨምር ማድረግ፣ እንዲሁም ከ stress ጋር በተያያዙ ሊከሰቱ የሚችሉ የጤና ችግሮች እንደ ደም ግፊት፣ ስኳር እንዲሁም ሌሎች ህመሞች የማጋለጥ እድሉን በጣም ይጨምራል። ስለዚህ የአካል ብቃት እንቅስቃሴ በተለይ ደግሞ bike ወይም ደግሞ ሳይክል ስነዳ እነዚህ ሰውነታችን ውስጥ የሚገኙ ሆርሞኖች ከአድሬናሊን ጋር balance ያደርጋሉ። ስለዚህ የመነቃቃት፣ የደም ስራችን የመለጠጥ እንዲሁም ደግሞ ከ stress እና ከጭንቀት ነፃ መውጣት ከ bike ወይም ደግሞ ከሳይክል መንዳት ጋር በጣም ለውጥ ከሚያስገኙ የጤና ወይም ደግሞ mental health የምንላቸው ወይም ደግሞ የስነ አእምሮ ጤና ከምንላቸው ለውጦች ወይም ደግሞ ሳይክል ከሚያስገኛቸው ለውጦች አንዱ ነው። ሌላው ሳይክል መንዳት የሚያስገኘው ጥቅም እድሜያችን ቶሎ ወይም ደግሞ ከእድሜያችን ቶሎ እንዳናረጅ ያደርጋል። በተለይ ከዚህ ጋር በተያያዘ በጣም ብዙ ጥናቶች ተሰርተዋል። እነዚህ ጥናቶች ታዲያ በአብዛኛው የሚያሳዩት በተለይ በ cellular level ወይም ደግሞ በሴሎቻችን ደረጃ ሳይክል መንዳት ለውጥ ያመጣል። ይሄ ማለት ምን ማለት ነው? ሴሎቻችን ቶሎ እንዳያረጁ እንዲሁም የተለያዩ ኬሚካሎች ሴሎቻችን ውስጥ የሚመረቱ እነዚህ ሴሎቻችን በቀላሉ ጉዳት በማድረስ እንዲያረጁ፣ እንዲሞቱ በማድረግ የሰው ሕይወት እንዲያጥር እንዲሁም ደግሞ በአካል ስንታይ አርጅተን ወይም ደግሞ ገርጅፈን እንድንታይ የሚያደርጉ ኬሚካሎችን በመቀነስ እንዲሁም የአድሬናሊንን ከ cortisol ጋር ያለውን balance በመጠበቅ ጤናማ የሆነ የእርጅና ጊዜ ወይም ደግሞ ቀስ ያለ የእርጅና ጊዜ እንዲኖር በማድረግ ሳይክል ትልቁን ድርሻ ይዛል። ሌላው ሳይክል መንዳት የሚያስገኘው ጥቅም በቂ እንቅልፍ እንድናገኝ ወይም ደግሞ ጤናማ የሆነ የእንቅልፍ ስርዓት እንዲኖረን በማድረግ ከፍተኛውን አስተዋጽኦ ያደርጋል። በጣም ብዙ ሰዎች ከዚህ ጋር በተያያዘ ምናልባት በዓለማችን በዚህ ሰዓት በጣም ብዙ ሰዎች ከእንቅልፍ እጦት ጋር ይሰቃያሉ። በተለያዩ የጤና ጉዳዮች ወይም ደግሞ በጤና ችግሮች ምክንያት ሊሆን ይችላል። እንዲሁም ደግሞ ከእድሜ ጋር ወይም ደግሞ እድሜ በመግፋት ሊሆን ይችላል። እንዲሁም ደግሞ ከጭንቀትና ከድባቴ ጋር በተያያዘ ሊሆን ይችላል።
ነገር ግን ሳይክል መንዳት እነዚህን ነገሮች በሙሉ በመቀነስ ወይም በማስተካከል ጤናማ የሆነ የእንቅልፍ ሂደት እንዲኖር በማድረግ ከፍተኛውን የሆነ ድርሻ ይይዛል። ስለዚህ በተለይ ሳይክል የሚነዱ ሰዎች በተለይ ብርሃን ላይ ወይም ደግሞ ፀሐይ ላይ ቢሆን በጣም ተመራጭ ነው። አንደኛ የሚፈለገውን የስብ መጠን ለማቃጠል በጣም ያግዛል። ሁለተኛ ደግሞ የቪታሚን ዲ level ኣቸው ከፍ እንዲል ያደርጋል። ምክንያቱም የቪታሚን ዲ እጥረት በራሱ ሰዎች በቂ እንቅልፍ እንዳያገኙ በማድረግ ትልቅ አስተዋጽኦ አለው። ስለዚህ ውጭ ላይ ወይም ደግሞ ብርሃን ላይ የሚደረግ የ cycling ወይም ደግሞ የሳይክል ስፖርት ወይም ደግሞ እንቅስቃሴ የቪታሚን ዲ መጠናችን ከፍ እንዲል ያደርጋል። የእንቅልፍ መጠናችን የተስተካከለ እንዲሁም የእንቅልፍ quality ያችን እንደዚሁ የተስተካከለ እንዲሆን ያደርግልናል ማለት ነው። ሌላውና የመጨረሻው የ cycling ወይም ደግሞ የሳይክል exercise ጥቅም የበሽታ የመከላከል አቅምን መገንባት ነው። በነገራችን ላይ የበሽታ አቅም የመገንባት ሁኔታ ወይም ደግሞ የበሽታ የመከላከል አቅማችን በብዙ ምክንያት ሊዳከም ይችላል። በተለይ በአሁኑ ሰዓት የአካባቢያችን ብክለት እንዲሁም የሲጋራ ጭሶች፣ የተለያዩ የአልኮል መጠጦች እንዲሁም ደግሞ exercise ወይም ደግሞ የአካል ብቃት እንቅስቃሴ አለማድረግ እንዲሁም ደግሞ ሌሎች የጤና ችግሮች የበሽታ የመከላከል አቅምን የማዳከም ሁኔታ እንዲኖር በሰውነታችን ውስጥ ያደርጋሉ። ይህንን ታዲያ ለመከላከል ወይም ደግሞ የበሽታ የመከላከል አቅማችንን ለመገንባት ማድረግ ካለብን የአካል ብቃት እንቅስቃሴዎች አንዱ cycling ነው። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe ማድረጉን እንዳትረሱ። እንዲሁም እንደዚህ አይነት ቪዲዮችን ቀጥታ ስለቅላችሁ ለመመልከት እንድትችሉ የደወል ምልክቷን ብትጫኑ ቀጥታ ቪዲዮችን እናንተ ጋር ይደርሳሉ፣ መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ።